በመዲናችን የተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና በመግለጫቸው በቅርቡ በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበር ገልጸዋል። የኮቪድ-19 ችግሮችና መፍትሄዎች፣ የሰላምና የጸጥታ ችግር፣ የመንግስት ለውጦችና መፈንቅለ መንግስት ጉዳዮች አሳሳቢ ሆነው መታየታቸውን ጠቁመው የአፍሪካ ማህበራዊ ኢኮኖሚያዊ ልማት ሌላኛው አጀንዳ እንደነበርም ገልጸዋል። በሳውዲ አረቢያ የሚኖሩ ኢትዮጵያውያንን በተመለከተ ለተነሳው ጥያቄ አምባሳደር ዲና በሰጡት ምላሽ በሳውዲ የሚገኙ ዜጎች አያያዛቸው እንዲሻሻል ምክክር እየተደረገ መሆኑን ገልጸው በሳውዲ መንግስት በኩል የሚፈለገው ከሀገር እንዲወጡ በመሆኑ ዋናው መፍትሄ ዜጎችን ወደ አገራቸው የሚመለሱበትን ሁኔታ ማመቻቸት መሆኑን አመላክተዋል።
በገንዘብ ሚኒስትሩ የሚመራ delegation፣ እኛም ውጭ ጉዳይ ሚኒስትር ዴኤታ የነበሩበት ሳውዲ ነበር። የሃይማኖት አባቶችንም ይዘው ሄደው በተለያየ ደረጃ ካሉት ከሳውዲ አመራሮች ጋር ከሃይማኖት ሰዎችም ጋር ጭምር አንስተዋል፣ ተነጋግረዋል። ሳውዲና ኢትዮጵያ መሀል ያለውን ነገር አንስተው ታሪካዊ እንትኑን አሁን የዜጎች ስቃይ ግን እኛን ግንኙነት አይመጥንም በሚል already በደንብ engage አድርጓቸዋል። አንዱም እሱ ነው። ሁለተኛ ያው በሳውዲ በኩል ያለው አቋም መውሰዷቸው ነው፣ መልሷቸው ነው። ለዚህ መንግስት ደግሞ ዜጎቹን የመመለስ ግዴታም አለበት፣ ኃላፊነትም ስላለበት በዛ አቅጣጫ ነው እየተሰራ ያለው። Basically ልምዱ አለን። ከዚህ ቀደም ከሳውዲ በርካታ ዜጎችን አምጥተናል። የዛሬ 6-7 ዓመት ራሴ አስታውሳለሁ፣ እዚሁ መስሪያ ቤት እያለሁ ውጭ ሳልሄድ በርካቶቹን ኤርፖርት እናንተም ታስታውሳላችሁ እንቀበላቸው ነበር። በዛው ልክ አሁንም technical ነገሮች አቀባበሉ ከተሰራ በኋላ ብሔራዊ ኮሚቴ እዚህ ተመስርቶ ይሄ ብሔራዊ ኮሚቴ እየሰራ ነው። ዘገየ ሊባል ይችላል somehow፣ ግን በአንዳንድ ወቅታዊ ሁኔታዎች ሊዘገይ ይችላል። ነገር ግን መፍትሄው መጨረሻው ዜጎችን ማምጣት ነው።
ሰላምና ልማት የኢትዮጵያ ዋና አጀንዳዎች መሆናቸውን የገለጹት አምባሳደር ዲና ሰላምን በሚመለከት የተጀመሩ ጥረቶች ድርድሮች ሳይሆኑ ንግግሮች ናቸው ብለዋል። የኢትዮጵያና የአሜሪካ ግንኙነትን በተመለከተም ከአስተዳደራዊ ክንፉ ጋር ያለው ግንኙነት ጥሩ መሻሻል እያሳየ መሆኑን ገልጸዋል። የአሜሪካ ልዩ መልእክተኛ ወደ ሀገራችን የመጡበትን ቀጠናዊ ሰላም በተመለከተ ከከፍተኛ የስራ ኃላፊዎች ጋር ውይይት ለማድረግ መሆኑን አምባሳደር ዲና አስረድተዋል። በሌላ በኩል የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ ተገኝተው በጦርነቱና በድርቅ የተጎዱ አካባቢዎችን ተዘዋውረው መጎብኘታቸውንና በችግሩ የተጎዱ ዜጎችን ለመደገፍ ጥረት እንደሚያደርጉ መግለጻቸውንም አንስተዋል። ምክትል ዋና ጸሐፊዋ የኢትዮጵያ መንግስት ለሰላም እያደረገ ያለውን ጥረት ማድነቃቸውንም ገልጸዋል።